በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድና የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ዛሬ እንደ እግዚአብሔር ፍቃድ፣ እግዚአብሔር ቢወድ፣ እናታችን ቅድስት ድንግል ማርያም አጋዥነት አድርገን እግዚአብሔር ቢወድ እንግዲህ ስለ በላዔ ሰብእ ነው የማቀርብላችሁ። ብዙዎቻችሁ ስለ በላዔ ሰብእ እንዲያው እናታችን ቅድስት ድንግል ማርያም የአምላክ እናት በላዔ ሰብእን ያስማርሽ እኔንም አስምሪኝ፣ እኔንም ይቅር በይኝ፣ ከልጅሽ አስታርቂኝ እያልን ብዙ እንወተውታታለን። ነገር ግን በላዔ ሰብእ ማን ነው የሚለውን ብዙ ሰው ብዙ አያውቅምና እንዲያው በዚህ አጋጣሚ ይህንን ድሉን በማግኘት እስኪ ስለ በላዔ ሰብእ ያለውን ነገር እያነበብኩላችሁ ታሪኩን ሙሉን ትሰማላችሁ ማለት ነው። የቅዱሳን ዝክር ቤተሰቦች share፣ like ማድረጋችሁን አትርሱ። በቀጥታ ወደ ንባቡ ነው የማልፈው። በሥላሴ ስም አነብላችኋለሁ። እምር በሚባል አገር በዘመድ የከበረ ስምዖን በላዔ ሰብእ የሚባል አንድ ባለጸጋ ሰው ነበረ። እሱም እንግዳን ተቀብሎ ማስተናገድ ይወድ ነበረ። ሰውየውም እጅግ ደግ ነበርና የበጎ ጠላት የሆነ ሰይጣንም ይህን በጎ ስራውን በተመለከተ ጊዜ በእሱ ላይ ከፍተኛ ቅናት አደረበትና ከኃጢአት ሁሉ የሚበልጥ የኃጢአት ረግረግ ይጨምረው ዘንድ ወደደ። ከዚያም ከዕለታት በአንድ ቀን ሰይጣን ጭፍሮቹን በሦስት መንገዶች ሰዎች አምሳል ላካቸው። እነሱም ሩቅ መንገድ እንደሄደ ሰው ከፊታቸው ላይ ላባቸው እየተንጠፈጠፈ ወደ ስምዖን በላዔ ሰብእ ደረሱ። በዚህ ጊዜ እጅግ ራራላቸው። ከዚህ በኋላ ጌቶች፣ ፀሐይ ልትጠልቅ ተቃርባለች፣ እነሆ ወደ ባሪያችሁ ቤት ገብታችሁ እደሩ፣ በዚህ የእንግዶች ማደሪያ አለና እግራችሁን አጥበናችሁ በዚች ሌሊት ከድካም አርፋችሁ ነገ ወደ አሰባችሁት ትሄዳላችሁና አላቸው። እነሱም አይሆንም፣ በውጭ እናድራለን እንጂ አንገባም አሉት። እጅግም በነዘነዛቸው ጊዜ እኛስ አንተ የእግዚአብሔር ወዳጅ የሚሆን ልጁን ሊሰዋለት እስኪደርስ ፈጣሪውን ደስ የሚያሰኝ እንደ አብርሃም መልካም ሰው እንደሆንክ ተመለከትን። ዳሩ ግን ፍቃዳችንን ትፈጽምልን ዘንድ ቃል ኪዳን ግባልንና እንገባለን አሉትና እሱም በጠየቁት ጊዜ እንዳይከዳቸው እንግዳን ስለመውደዱ ዳሩ ግን ፍቃዳችንን ትፈጽምልን ዘንድ ቃል ኪዳን ግባልንና እንገባለን አሉትና እሱም በጠየቁት ጊዜ እንዳይከዳቸው እንግዳን ስለመውደዱ በጽኑ መሐላ ምሎ ወደ ቤታቸው ይዞ ገባ። ወደ ቤት ገብተው ለብቻቸው ትንሽ ካረፉ በኋላ ከአንተ ዘንድ ስለምንጠይቀው ነገር እነሆ ጊዜው አሁን ደረሰ አሉት። እሱም ጌቶች የምትፈልጉትን ነገር ሁሉ ጠይቁ እፈጽምላችኋለሁም አላቸው። እነሱም ወንድ ልጅ አለህን ብለው ጠየቁት። እርሱም አዎን አንድ እሱ ብቻ አለኝ፣ እሱ በቀር ግን የለኝም አላቸው። እንግዲያስ ፈጥነህ አምጥተህ ሰውተህ ለእራት አዘጋጅልን አሉት። እሱም ጌቶች ሆይ እንዴት ይሆንልኛል? በእኔና በሰው ሁሉ ዘንድ ይልቁንም በወላጆች አካባቢ ጭንቅ ነውና አላቸው። እነሱም አስቀድመህ የገባህልን ቃል ኪዳን ይታበላልን አሉት። ስምዖንም በላዔ ሰብእ ስለ መሐላው ካሰበ በኋላ አብርሃም ልጁን ይስሐቅን አርዶ መሥዋዕት ለማቅረብ ልቡን እንዳስጨከነና እንዲህም ዮፍታሔ ለእግዚአብሔር ብፅዕት አድርጎ የሚወዳት ልጁን ለመሥዋዕት እንዳቀረበ እሱም ልቡን አስጨከነና ቤተሰቦቹን ሳያዩ ልጁን አርዶ ስጋውን አቀረበላቸው። እነሱም አስቀድመህ ያዘጋጀኸው አንተ መቅመስ ይገባሃል፣ ከዚች በኋላ ለእኛ ትሰጠናለህ፣ በሀገራችን ልማድ አለና አሉት።
ጌቶች ለሰው እንዴት የልጁን ሥጋ መብላት ይቻለዋል? አላቸው። እነሱም አንተ ሰው ስለ ሥራህ እወቅ፣ የገባውን ቃል ኪዳንን አስብ አሉት። በዚህም ጊዜ ልብሱን ቀዶ ወይኔ ወዮታ አለብኝ፣ እግዚአብሔር አብርሃምን የልቡን ቆራጥነት ሊፈትነው በወደደ ጊዜ አብርሃም አብርሃም ብሎ ጠርቶ የምትወደውን አንድ ልጅን ይስሐቅን እኔ ወደ ማሳይህ ተራራ ላይ ወስደህ በዚያ መሥዋዕትን አድርግ ሰዋውም አለው። አብርሃምም ያላንዳች ማወላወል የፈጣሪውን ትእዛዝ ይፈጽም ዘንድ ካራውን ነጥቆ ልጁ ይስሐቅን አርዶ ለመሥዋዕት ያቀርብ ዘንድ ዝግጁ ሆነ እንጂ የልጁን ሥጋ ይበላ ዘንድ ግድ አልተባለም። እኔም እኮን እንደዚህ ስለ መሐላዬ ልጄን አርጄ ያቀረብኩ፣ ነገር ግን የልጄን ሥጋ እበላ ዘንድ ጨነቀኝ፣ ጠበበኝ፣ ወይኔ ወዮታ አለብኝ። ዳግመኛም ስምዖን ወይም በላዔ ሰብእ እንዲህ አለ። የእስራኤል መስፍን ዮፍታሔ የአሞንን ልጆች ሊዋጋ በተሰለፈ ጊዜ የአሞንን ልጆች እግዚአብሔር በእጄ አሳልፎ ቢሰጠኝና ከጦርነት በደህና ብመለስ ማንኛውም ወገን ሊቀበለኝ ከቤቴ ደጃፍ የወጣውን ለእግዚአብሔር መሥዋዕት አቀርባለሁ ሲልም ተሳለ። ከጦርነቱም በደህና በተመለሰ ጊዜ እነሆ ልጁ ከበሮ ይዛ እየዘፈነች ልትቀበለው ወጣች። ለእርሱም የሚወዳት ልጁን አንዲት እሷ ብቻ ነበረችና ከእሷ በቀር ወንድ ወይም ሴት ልጅ አልነበረውም። እሱም ቃሉን በማያጥፍበት ገንዘብ ተስሏልና ለእግዚአብሔር መሥዋዕትም አቀረባት።
ነገር ግን የልጁን ሥጋ ይበላ ዘንድ በእሱ ላይ ልዩ ልዩ ምክንያትም ያመጣበት የለም። በእኔ ላይ ግን ይህ የሚያስጨንቅ የሰው ልጅ ሊያደርገው የማይገባው ነገር የደረሰብኝ፣ ስለዚህም ወዮ ወዮታ አለብኝ እያለ ፈጽሞ አዘነ። ዳሩ ግን ስለ መሐላው ፈጽሞ ተጸጸተ፣ በልቦናውም አዝኖ የሚያደርገውን አጣ። ስለሆነም ቃሌን ከማጥፍ ይልቅ የልጄን ሥጋ መብላት የእነዚህን እንግዶች ፈቃድ መፈጸም ይገባኛል፣ መጽሐፍ ከሐሰተኛ ይልቅ ሌባ ይሻላል ሲል ተናግሯልና፣ ስለዚህም ቃሌን ማዛነፍ አይገባኝም አለ። በዚያን ጊዜ በፍጹም ጭካኔ ዓይኖቹን አነሳ፣ የልጁንም ሥጋ ለመብላት መልካም እንደሆነ መንፈስ ርኩስ አመለከተው። ለሰዎቹም ይሰጣቸው ዘንድ አልተቻለውም፣ ለራሱ ይበላ ዘንድ ሰይጣናዊ መንፈስ አቻኩሎታልና። በልቶ ከጨረሰ በኋላ እኒያን የዲያብሎስ መልእክተኞችን አላገኛቸውም። ከዚህ ሰዓት ጀምሮ ከእህል ውሃ ይልቅ ፍላጎቱ የሰው ሥጋ ወደ መብላት ተለወጠ። የበላቸው ሰዎች ነፍሳት 78 ይሆናሉ። ባልንጀሮቹን፣ ወዳጆቹን፣ ዘመዶቹን፣ ቤተሰቦቹንም፣ ሚስቱንም ልጆቹንም ሁሉ አለቁ። ከዚህም በኋላ ከቤቱ ወጥቶ ሄደ። በሄደም ጊዜ ውሃ ከሚጠጣበት ከአንዲት አርኮትና ከአንዲት ጦር በቀር ካለው ሀብት ሁሉ አልያዘም ነበረ። ከዚህ ሀገር ላገር ሲዞር ሁለንተናውም በደዌ ሥጋ የታመመ ድሃ ሰው አገኘ። ያም ድሃ ሰው በጣም ተጠምቶ ነበርና በላዔ ሰብእን የውሃ አርኮቱን ይዞ ስላየው አምላክን ስለወለደች ድንግል ማርያም ብለህ ነፍሴ ከማለፏ በፊት ከያዝከው ውሃ አጠጣኝ በማለት እየተቅበጠበጠም ለመነው። በዚያም ጊዜ በላዔ ሰብእ ይህችን በእውነት ደግ እንደሆነች በአማላጅነቷ ከሲኦል የምታድን እንደሆነች ከሕፃንነቴ ጀምሬ ሰምቻለሁና በእሷም ማጸናለሁ አለ።
ከዚህም በኋላ ስለወለደች ከዚያም አምላክን ስለወለደች ስለ ክብርት ድንግል ማርያም እንካ ጠጣ አለው። ይህንን ብሎ ጥርኝ ውሃን በድሃው የመሃል እጅ ላይ አፈሰሰለትና ድሃው ውሃውን ቢልሰው ጉሮሮውን አንጣጣው እንጂ ወደ ሆዱ ገብቶ ጥሙንም አላረከለትም። ከዚህም በኋላ በላዔ ሰብእ የቀድሞውን አእምሮውን ተመለሰለትና ከእንግዲህ ከዋሻ ገብቼ ስዕለቴን ማልቀስ ይገባኛል ሲልም አሰበ። ነገር ግን ፈጣሪ በወዴት አገኘዋለሁ? ነገር ግን ፈጣሪን በወዴት አገኘዋለሁ? በእውኑ እግዚአብሔር በግፈኞችና በበደለኞች አካባቢ ይገኛልን? ጸሎቴንስ ይሰማኝ ይሆንን? እኔ ኃጢአቴ ከራሴ ጸጉር የበዛ በደለኛ ግፈኛ የሆንኩ የሰው ልጆች ሊሰራው የማይገባውን በደል ፈጽሜያለሁና፣ ስለዚህም ከኃጢአቴ ብዛት የተነሳ ቀና ብዬ ወደ ሰማይ እመለከት ዘንድ ያስፈራኛል እያለም ተጸጸተ። እነሆ አሁንም እመቤቴ ማርያም ሆይ በስደቷ ወራት ከተወደደው ልጇ ጋር የደረሰባትን ረሃብና ጥም፣ ሌላም በየወገኑ ያገኘዋትን መከራዋን እያሰብኩ፣ ስለዚህ ሥጋዬ ከአጥንቴ ጋር እስኪጣበቅ አጥንቴም እስኪደርቅ ድረስ ሰውነቴ ረሃብና ጥም ያቃጥላታልና፣ አባቶችን ሐዋርያትን ከረሃብ ይልቅ ጦርነት ይሻላል ብለው እንደተናገሩ ከዚህ የበለጠ የሚያስፈራና የሚያስደነግጥ የለምና፣ እንግዲህ ስለ ኃጢአቱ ይህንን የመሰለውን ሁሉ እየተናገረ ንስሐ ገብቶ እህልና ውሃ አንዳችም ሳይቀምስ በእግዚአብሔር ኃይል 21 ቀን ከተቀመጠ በኋላ ይህ በላዔ ሰብእ ሞተ። መላእክት ጽልመትም ነፍሱን ወደ ሲኦል ይወስዷት ዘንድ በማስፈራራትና በማስደንገጥ መጥተው ከበቧት። በዚያን ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ፈጥና መጥታ ሰገደችና፣ ልጄ ሆይ ጌታዬ ሆይ ማርልኝ፣ በእኔ ስም ለድሃ ውሃ አጠጥቷልና፣ ይልቁንም ስምሽን የጠራ መታሰቢያሽን ያደረገ የዘላለም ሕይወት ያገኛል ብለህ ቃል ኪዳን ገብተህልኛልና አለችው። ጌታም እርግጥ ነው መሐላዬን ላፈርስ አይቻለኝም አለና መላእክትን ሚዛን አምጥታችሁ ለእናቴ ስም ያጠጣውን ያን ውሃ በአንድ ወገን እኒያንም 78 ነፍሳትም በአንድ ወገን አድርጋችሁ መዝኑትም አላቸው። መላእክትም እንደታዘዙ በመዘኑት ጊዜ 78 ነፍሳትን ያ ጥርኝ ውሃ መዘነ። ስለዚህም የኃጢአተኛው የበላዔ ሰብእ ነፍስ ከልጇ ከወዳጇ ለእመቤታችን በተሰጣት ቃል ኪዳን ምልጃ አማካኝነት በእምነትና በምጽዋትም ስለፈጸመው ታላቅ በደል ንስሐ በመግባት ወደ ሲኦል ከመውረድ ድህና መንግሥተ ሰማያትን ለመግባት በቃች። ወንድሞቼ እህቶቼ ሆይ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን መታሰቢያዋን የሚያደርግ ስሟን የሚጠራ ይልቁንም በስራዋ ኃጢአት ተጸጽቶ ንስሐ ገብቶ ከሚሞት ሰው ነፍስ ዘንድ ፈጥና እንደምትደርስ እወቁ። ልመናዋ ክብሯ በእኔም በእናንተ ላይ ጸንቶ በእውነት ለዘላለሙ ይኑር።